በፍጹም ቪዲዮ ጥራት የለውም። ለምን እንደሆነ አላውቅም። ስልኬ ድምጥ አያወጣም፣ ድምጥ አያወጣም። Earphone ም ገዛሁኝ፣ ይችን earphone ገዛሁ። በቃ በዚህም አላወጣልኝ አለ። ተስልኩ ነው ወደ ተምኑ ነው? እስቲ comment ላይ አስቀምጡልኝ ማለት ነው። በፍጹም ድምጤ በቃ ቪዲዮ ሰርቼ ታዳምጠው ድምጤ ደካማ ነው። ለምን እንደሆነ ግን አላውቅም። ይሄንን ገዛሁ፣ ሁሉ ያልገዛሁት የለም። ለምን እንደሆነ አላውቅም። እስቲ አሁን ደግሞ ስልክ ቀይሬ እሞክራለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁልኝ? ሰላም ብያለሁ። ሁላችሁንም በያላችሁበት የአላህ ሰላም እና እዝነት እናንተ ጋር ይሁን። ሀገራችን ኢትዮጵያ ሰላም ያርግልን ኢንሻአላህ። ሁላችሁንም ሰላም ብያለሁኝ። በዛው አጋጣሚ ስልኬ እምቢ ብሎኛል ማለት ነው። ለምን እንደሆነ አላውቅም። አላሁ አለም። እስቲ like እና subscribe እያደረጋችሁ አበረታቱኝ ማለት ነው። እና ውዶቼ ቪዲዮ ሰርቼ በፍጹም ድምጤ አልሰማልኝ ብሎ እንደገና ድጋሜ ድምጥ እያስገባሁበት ነው ማለት ነው። በጣም ነው የገረመኝ ማለት ነው። ዛሬ የመጣሁበት ጉዳይ ስለ ጀማል ማለት ነው። እውነት እኔ ጀማል በዚህ አላስበውም። ስብሓንላህ እኔ እንጃ። እኔ ሰው ለጥላቻ ይሁን ለምን ይሁን እንዲህ መሽም አንድ ሰው ተሰው ስተት ተብረት ዝገት አይጠፋም የሚባል ነገር አለ ማለት ነው። ነገር ግን ጀማል የምናውቀው በስደት ዓለም እንደኛው ሳውዲ አረቢያ ነበረ። እንግዲህ ተአረብ ሀገር ገብቶ ቤተሰብ መስርቶ ኑሮውን እየኖረ እንግዲህ የተወሳሰኑት ልጆች እንደሞቃቸውን እየረተበ ቤታቸውን እየፈረሸ ይገኛል ማለት ነው። በመጨረሻ ግን ጀማል እንደዚህ አረግን፣ ጀማል እንደዚህ በላን፣ ጀማል እንደዚህ አርጉ ቦለከን፣ ጀማል ይሄንን አርጉ አረግን፣ ጀማል እኔም ቪዲዮ ልሰራበት ነበር አንቺ ተሰራሽ፣ እኔንም በልቶኛል፣ እኔንም እንደዚህ አርጎኛል። ሱብሃንአላህ comment ገብቼ ታይ በጣም አዘንኩኝ። ግን ማለት ነው comment አይታመንም ወይ ለጥላቻ ይሆናል። አንድ ሰው የሚታመነው መረጃ ይዞት ይመጣ በዛ በመረጃ ነው እንጂ ዝም ብሎ በደፈናው ለጥላቻም ይሆናል ለምንም ይሆናል አይታወቁም። Comment ምንም የሚተማመን ነገር አይደለም ማለት ነው። ነገር ግን እኔ በጣም የታዘብኩት ነገር አለ። እኔ ተጀማልም ታይሆን ተማንም ታኛ ተስደተኞች ተሴቶች ማለት ነው። እኛ የሆነ ነገር ታየን በቃ እንሮጣለን። ድድድድድ በቃ ማንም አይቀርመንም ያለንን ቶሎ ብለን ለማጥፋት ሱብሃነኪ በስ ያኔ አንድ ሰው ሚዲያ ላይ መጥቶ የሆነ ነገር ሆንኩኝ ብሎ ሲናገር በዛኛ በፍጹም ማመን አናምንም። በቃ የራሳችንና ብቻ የራሳችን የራሳችን ብቻ ማድረግ ነው እንጂ ማለት ነው። እና ይህንን ልላችሁ የከጀልኩት እኔ ምንድን ነው ለምን እኛ እንዴት እንሆናለን ማለት ነው። ሲጀመር ለምን የሆነ ነገር ሚዲያ ላይ አይተን እኛም እንዴት እንሆናለን ብለን ለምን ራሳችንን ገምግመን ከዚህ ቦታ ለምን አናጠራም? እኛ ስደተኞች ሁሉ እንዲያለቀስን ነው። ስደተኞች እኛ ሴቶች፣ ወንዶች አያለቅሱም፣ ሴቶች ማለት ነው። በሁሉም አንድ በብራችን፣ አንድ በትዳር ትዳር አምነን የሰጠነው በዛ ይከዳል። ቤት ሰርተን ይፈርሳል። ቤት ሰርተን ቤተሰብ ይከዳል፣ ባጎት ይከዳል። ምኑ ቁጡ ወላሂ ሚዲያ ላይ የምናየው ነገር በጣም አስጠሊ፣ በቃ አስጠሊ። ተሰው ባልፈጠር የምንልበት ጊዜ ላይ ነው ያለ ነው ማለት ነው። እና ይህንን ልላችሁ የከጀልኩት ስብሃና ኪበስ ጀማል ቲክቶክ ታሁን ቀደምም ማለት ነው። እኛ ግን የሰማነውን እና ያየነውን ቪዲዮ መስራት አናቆም። እኛ አስለን እኛ አዳዲስ YouTuber ተብዬዎች፣ አዳዲስ YouTuber ጀማሪዎች በቃ የሆነ ነገር ስንሰማ ያችን ይዘን ለማውራት ትንሽ ሩጫ ነው። ማንም አይቀርመንም። አታጥፉ ማለት ነው። ታዋቂ YouTuber ኦች አታጥፉ። ማጥፋት አይቀርም። እርግጥ ሰው ሆኖ መሳሳት አይቀርም ያለ ነው። ግን ስህተታችሁን አረሙ። ሰዎች ጋር በአንድ ሆናችሁ እረሙ ስህተታችሁን። ተተሳሳታችሁ ገምግማችሁ በቃ ብር የሚመለስ ከሆነ መልሱ። ሚዲያ ላይ ሳትወጡ ማለት ነው። ሚዲያ ላይ ተወጣችሁ በኋላ እኛ ደግሞ አስተያየት እንሰጥበታለን እዛ ሰውዬ የሰራበት ላይ። ይሄ የማይቀሬ ነው ማለት ነው። በዚህ ላይ አውቃችሁ መግባት አለባችሁ ማለት ነው። እና YouTuber ሁላ ኢትዮጵያ ያሉት አሁን እቃ ያደርሳሉ፣ ምን ትዕዛዝ ምናምን ያደርሳሉ። ትንሽ ቆዩ ደግሞ እንደዚህ በላኝ፣ እንደዚህ አረገኝ፣ ብር የሰጥቼው 4 ወሩ ነው፣ 5 ወሩ ነው። ሱብሃንአላህ በጣም ብዙ ነው፣ ስፍር ቁጥር ያሌለው ማለት ነው። እና ጀማል ብቻ አይደለም። ጀማል እንግዲህ እዚች ልጅ ጋር ሚዲያ የወጣ ሁለት ልጆች ናቸው። አንድ ባለፈው record ኡን እንዲያውም ሰርቧታል። በ record ኡን ቀርታ አንጥታዋለች እንትን ሚዲያ ላይ ማለት ነው። ሁለተኛ ይቺ ልጅ ማለት ነው። እንግዲህ ሌሎች ደግሞ comment ላይ እኔም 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 እንደዚህ አድርጎኛል፣ እኔም እንደዚህ አድርጎኛል፣ ቪዲዮ ልሰራ ነበረ፣ ላጋልጠው ነበረ፣ ብዙ ሰው ያለ ብዙ ነው። እኔ ይሄ ነው ልላችሁ አልልም። እሱ ግን ምንም አይታመንም፣ ዝም ብሎ ነው፣ ID ነው ማለት ነው። ስለዚህ ተጠንቀቁ ማለት ነው። አሁን ይቺ ልጅ እንደዚህ ተበላሁ አለች። ሁለተኛ አትዘዙ። ኋላስ አንድ ሰው በቃ በመጥፎ ነገር ተተጠረጠረ አትዘዙ። ይሄንን ሰምታችሁ ሄዳችሁ ታዘዛላችሁ። እቃችሁ እናንተ ያልሆነው ነገር ተሆነ አንጥታችሁ እንደዛ አረገኝ፣ እኔ ያልኩት ይሄን ነበር፣ ይሄንን ገዛልኝ፣ እኔ እንደዛ አልፈልግም ብለው ስልኩን ዘጋብኝ፣ ቦለከኝ፣ እንደዚህ አትበሉ። የሰው ስምም አታጥፉ። ወላሂ እኔ ይሄን ነው የምለው ማለት ነው። አሁን እንግዲህ ጀማልን እንደዚህ አረጉኝ አለው። ኸላስ አትዘዙ፣ አቁሙ። ሀገራችሁ ተከዱ፣ ግዙ። እቃ መቼም ሞልቷል፣ አያልቅም። ሀገራችሁ በምትገቡ ጊዜ ግዙ ማለት ነው። ግን እሱ ምንድን ነው እኛ ማለት ነው አሁን እቃ ረተብ ላክ ቤት ሰራን ተቀመጠው ኦና ነው የሚቀመጠው። ምንም ከርሞ ደግሞ እቃም ሆነ ምንም ሆነ ፋሽን ነው የሚመጣው። የበለጥ brand የሆነ እቃ ይመጣል። የዛን ጊዜ ትገዛላችሁ ማለት ነው። ዛሬ የታየው እቃ ነገ ሌላ ይመጣል። ዛሬ ተገዛነው ሌላ የሚያስንቅ ነው የሚመጣው ማለት ነው። ስለዚህ እናንተ ጥሩ እቃ ትገዛላችሁ፣ ብራችሁን ያዙ። ለእቃ የምትረትቡበትን እመልኩትን እዛ አሁን ይሄ በቃ ማንም ይሁን ከኢትዮጵያ እቃ የምታስገዙ ብር ሰጥታችሁ ነው እንጂ እንዲሁ አይገዛላችሁም። መሰለን አሁን ጀማል እቃ ገዛችሁ ገዝቶ ሂዶ ፈርሾ ቤታችሁን ፈርሾ ምን ብሎ መጋረጃ መጥቶ ይሄንን ኩላ የሚያደርገው በእንዲህ ነው፣ በብር ነው እንጂ ነጣ አይደለም። የትም ሀገር ማያውቀው ሀገር ሂዶ ማያውቀው መንደር ሂዶ ፈርሾ ቤታችሁን ዝንጥ አድርጎላችሁ የሚመጣ ብር ሰጥታችሁት ነው አይደል እንዴ? ስለዚህ ብራችሁን ያዙ፣ ብራችሁን ያዙ። ወዳችሁ ፈቅዳችሁ ሰጥታችሁ በኋላ ደግሞ ሚዲያ ላይ መጥታችሁ የሰው ስምም አታጥፉ። Please ይሄን ነው የምለው ማለት ነው። ወላሂ አውቃችሁ የገባችሁበትን ነገር ሲጠፋ እንደዚህ አረግኝ ብላችሁ የሰው ስም አታጥፉ። ይሄ ሀራም ነው። ወላሂ ወዳችሁ ነው የሰጣችሁት፣ ጠፋም ለማም ማለት ነው። ሲቀጥል ወንድ ልጅ እቃ መግዛት የት ያውቃል? አያውቅም። ግን ጀማል ግን ጎበዝ ነው። የሴት እቃ አንድ አይቀረውም ማለት ነው። አንድ በደንብ አርጎ እንደዚህ ንጥ አርጎ ነው የሚገዛው ማለት ነው። እኔ ሁሌ ነው ቪዲዮን የምከታተለው። ግን እንግዲህ ወይን እናንተ አልፈለጋችሁት እቃ ሲሆን እናንተ ምን ያላላችሁት ሲሆን በቃ አንጥታችሁ ሚዲያ ላይ እንደዚህ አረገኝ እንደዚህ አረገኝ አትበሉ። Please ሀራም ነው፣ ተጠንቀቁ። ተሀራም ነገር እራቁ። ባፋችሁ ሀራም አታንጡ። አውቃችሁ ፈቅዳችሁ ሰጥታችኋል። ኸላስ ተበላ፣ ተጠፋ፣ ተሰበረ አትውቀሱ። ሚዲያ ላይ አታንጡ ሰው ማለት ነው። እኔ ይሄን ነው የምለው። ወላሂ ሚዲያ ላይ በቃ እኛ ነን። እስቲ እንደው በዚች በአመቱ ውስጥ ራሱ የሌላው ይቅር፣ በዚህ በአመቱ ውስጥ ሀቢባ ቤት እንዲያው መጥቶ የማለቅስ አለ። ስብሓንላህ። አንዴ በደላላው እንበላለን፣ አንዴ በእቃ መግዣው እንበላለን። ምን እውቀቱ አንዴ በሀላዋ ብር ሀውል ብለን ብንሰጠው በዛ ይዞ ይጠፋል። ብዙ ነገር አለ፣ ብዙ ነገር እየሰማን ነው። ስለዚህ እናንተም እንደዚህ አትበሉ፣ የሰው ስም አታጥፉ። የሰው ስም ሀራም ነው፣ አታጥፉ፣ አታጥፉ please ተጠንቀቁ። ተጅል ነገር ተጠንቀቁ። ለራሳችሁ ነው ያጠፋችሁት። ጥፋታችሁን ለራሳችሁ ይዛችሁ ተቀመጡ ነው የምለው እኔ ውዶቼ። በዚሁ አጋጣሚ ምን ልላችሁ ነው፣ የማይወቀስ የለም። ራሱ እንትና ተወቅሷል። አይታችሁ ተሆነ ይሄ ማን ነው? ይሄ አህመድ ይሄ የመኒ ማለት ነው። ይሄ ማን የመን የምንለው እሱ ራሱ በጣም ነው እንትን ያለው ማለት ነው። ያኔ የተወቀሰው የሆነ ሰው ያኔ መጅለስ ግዛልኝ ብለው ያንን መጅለስ እሱ ገዝቶ አስቀምጦላታል። ግን እኔ እንጃ አላሁ አለመሽም መጅለስ ግዛልኝ ብዬው ይኸው እምቢ አለኝ፣ ስልክ አነሳም ምናምን ብላ ሀቢባ ቤት አስጠርተው ነበረ። እና ሰው ወላሂ እኔ እንጃ አላሁ አለም አያርፍም በፍጹም ማለት ነው። የሰው ስምም ለማጥፋት ይሁን ጉዳት ደርሶባቸው ይሁን እኔ እንጃ። እኔ ያተወቀሰ ብቻ የተንቢ ብቻ ናት። እኔ የተንቢ ሚዲያ ላይ እንደዛ አረገችኝ ብለው አሁን ለማ ወደ 3 አመት ሊሆናት ነው። እሷ ራሱ አሁን እቃ ወደዛ ወደዛ ማመላለስ ተጀመረች ቆየች። እኔ ሚዲያ ላይ መጥቶ የእሷ ወቀሳ አላየሁም። እሷ ብቻ ናት የቀረችው። ሌላው እነ ሰአዲያ ብትሉ እና ያ ፈርኒቸር ደግሞ ፈርኒቸር የሚሉት ይሄ ከሚሴው እሱ ሚዲያ ላይ አልወጣም። እሱ ሚዲያ ላይ አልወጣም። የተንቢ ሚዲያ ላይ አልወጣችም። ሌላው ሱብሃነኪ ሚዲያ ላይ ያልወጣ የለም። ሁሉም YouTuber ወጥቷል ማለት ነው። እና ተቆጠቡ ማለት ነው። ወዳችሁ ፈቅዳችሁ ሰጥታችሁ አትውቀሱ ሰው ላለ ውዶቼ። ለቻናሌ አዲስ ተሆናችሁ like እና subscribe እያደረጋችሁ አበረታቱኝ። ታጠፋሁም እንግዲህ ይቅርታ። እስቲ አስተያየታችሁን እናንተ ደግሞ አስቀምጡ ማለት ነው ውዶቼ። የእናንተን አስተያየት ፈልጋለሁ ማለት ነው። ምክንያቱም አንድ ሰው አስተያየት ሲሰጥ ለዚያ ለሰጠ ሰው ደግሞ መልካም comment፣ ከተሳሳተም ስህተት ነው ብላችሁ comment ላይ አስቀምጡ። እንግዲህ ጀማልዬ YouTube እንግዲህ አላህ ይርዳህ ማለት ነው። እንደዛ ያለ ይጠብቀን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።